ሰላም ጤና ይስጥልን። ከይቤ መረጃ የተለያዩ ወቅታዊ መረጃዎችን ይዤ ቀርቤያለሁ። ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። ከዩክሬኑ ፕሬዝዳንት ጋር ወዳጅ የሆኑ ሀገራት አሜሪካና አጋሮቿ ፕሬዝደንቱ በሩሲያ ኃይሎች ቢያዙ ወይም ቢገደሉ በእሳቸው ቦታ ላይ ስለሚኖረው የመተካካት ሂደት እየተወያዩ መሆኑ ተገለጸ። አሜሪካና አጋሮቿ ሩሲያ የሚታዘዝላትን መንግስት በዩክሬን ኬቭ እንዳታስቀምጥ ስጋት አላቸው ተብሏል። ለሚቀጥለው መንግስትም እውቅና እንደማይሰጡና ይህም እንዳይሆን እንደሚከላከሉ ነው አቋማቸውን የገለጹት። ከዚህ ቀደም የሩሲያው ፕሬዝዳንት ቭላዲሚር ፑቲን በፕሬዝዳንት ቮሎዲሚር ዜሌንስኪ የምትመራውን ዩክሬን የምዕራቡ ዓለም አሻንጉሊት ሲሉ የጠሯት ሲሆን የዩክሬን ጦር ከአስተዳደራቸው ስልጣን እንዲነጥቅና እንዲቆጣጠር ጥሪ አቅርበው እንደነበር ይታወሳል። አሁንም በዩክሬንና በሩሲያ መካከል ጦርነቱ ተባብሶ የቀጠለ ሲሆን የዩክሬኑ ፕሬዝዳንት ሕዝባቸው እንዲፋለም ጥሪ እያቀረቡ ይገኛሉ። በተጨማሪ ዓለም ለሩሲያ ሮኬቶችና አውሮፕላኖች የአየር ቀጠናችንን የመዝጋት ኃይል አለውና ይዝጋልን፣ የዩክሬንን ሰማይ አስተማማኝ ለማድረግም የጦር አውሮፕላኖች ያስፈልጉናል የሚል ጥሪ እያቀረቡ ነው። ትናንት ቭላዲሚር ፑቲን በዩክሬን ሰማይ ላይ የበረራ ክልከላ ለማድረግ የሚሞክር የትኛውም ኃይል በጦርነቱ ውስጥ ተሳትፎ እንዳደረገ እንደሚታይና እንዲህ ያለው እርምጃ ለአውሮፓና ለዓለም አስከፊ መዘዝ የሚያስከትል እንደሆነ ማስጠንቀቃቸው አይዘነጋም። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሞስኮ ከዩክሬንና ከውጭ ሀገራት ጋር ለመነጋገር ዝግጁ መሆኗን አስታወቁ። ፕሬዝዳንት ፑቲን ከቱርኩ ፕሬዝዳንት ረጄብ ታይብ ኤርዶሃን ጋር የስልክ ውይይት አድርገዋል። በዚህ ወቅትም ሀገራቸው ከዩክሬንና ሌሎች ሀገራት ጋር ለመነጋገር ዝግጁ ስለመሆኗ መግለጻቸውን ሲጂቲኤን ዘግቧል። ቀናትን ባስቆጠረው የሩሲያ ዩክሬን ጦርነት ሁለቱ ሀገራት ከትናንት በስቲያ ለሰላማዊ ዜጎች ሰብአዊ መተላለፊያ ኮሪደር ለማዘጋጀት መስማማታቸው ይታወሳል። ሀገራቱ እያካሄዱት ካለው ጦርነት ጎን ለጎን የሚካሄደው የሰላም ድርድርም ነገ ለሶስተኛ ጊዜ ቀጥሎ እንደሚካሄድ ተጠቁሟል። በተደጋጋሚ ሚሳኤሎችን በማስወንጨፍ የተለያዩ ማዕቀቦች የተጣሉባት ሰሜን ኮሪያ ለዘጠነኛ ጊዜ ሚሳኤል ማስወንጨፏ ተገልጿል። የፈረንጆቹ 2022 ከገባ በኋላ ለዘጠነኛ ጊዜ የሚሳኤል ሙከራ ያደረገችው ሰሜን ኮሪያ ስለ ድርጊቷ እስካሁን በይፋ ያለችው ነገር የለም። የጃፓን ጠቅላይ ሚኒስቴርና የደቡብ ኮሪያ ፕሬዝዳንት ጽሕፈት ቤቶች በጉዳዩ ዙሪያ ባወጡት መግለጫ ሰሜን ኮሪያ ባሊስቲክ ሚሳኤል ማስወንጨፏን ገልጸዋል። ገና ሶስተኛ ወር ላይ በሚገኘው የፈረንጆቹ 2022 9 ጊዜ ሚሳኤል ማስወንጨፏን የሚገልጹት እነዚህ ጎረቤት ሀገራት ከአንድ ሳምንት በፊትም የሳተላይት ሚሳኤል ወደ ባህር ክልላቸው መተኮሷን ኮንነዋል። አሁን ላይ ሰሜን ኮሪያ እየተኮሰች ያለው ሚሳኤል እስከ 300 ኪሎ ሜትር ርቀት ድረስ መጓዝ የሚችል መሆኑ ተገልጿል። በሚቀጥለው ወር ፕሬዝዳንታዊ ምርጫን ለማድረግ በዝግጅት ላይ ያለችው ደቡብ ኮሪያ ጎረቤቷ ሰሜን ኮሪያ በሚቀጥለው ወር ላይ ተጨማሪ ሚሳኤሎችን ልታስወነጭፍ ትችላለች የሚል ስጋት እንዳላት ገልጻለች። አሜሪካ ያለምንም ቅድመ ሁኔታ ከሰሜን ኮሪያ ጋር ለመነጋገር ፍላጎቷን ብትገልጽም ሰሜን ኮሪያ ግን ከድርድር በፊት የተጣለባትን ማዕቀብ እንዲነሳላት ጠይቃለች። ከይቤ መረጃ ለሰዓቱ የያዝኳቸው መረጃዎች እነዚህ ይመስሉ ነበር። ቻናላችንን subscribe ማድረግ አትርሱ። በያላችሁበት ሰላም ሁኑ።